ውሻኔ ባቤር፣ ውሻኔ ባቤር።
በጣም የበሰለ።
ያዘ በቃ። 2 ሰዓት ሙሉ ጠብቀን።
ዛሬ በጠዋት እንዴት በጠዋት
እንደገና ደግሞ ካላመሸ።
እሺ።
ያልቃል።
ያልቃል።
ፓስታ ሶሬ።
ሲዲ ለመግዛት ነው።
ይሄኛው ባትሪው አልቋል። Asii miti መጀመሪያ ቡቴያች keessa jiru as.
ኧረ ተይ ቀስ በይ።
ማማዬ ዛሬ።
ከሞገስ ላይ የተከረከርንበት።
ለባለ አክሲዮኖች ይቅርታ።
እኮ ያኛው እዛ ግን የለም። እኔም አልገባም። ለዚህ በዚህ ቀን ብቻ ነው።
የለም፣ አሁን እኮ ምን ጋር ነው? አይደለም ነው፣ እሱ ስላለ ነው። እሱ ስላለ ነው።
ሀሳብ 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 ሀሳብ።
በጣም አንድ ሲአይ ኃላፊ ምን እንዳለ ታውቃለህ?
ነው እንጂ።
ብር ልኬለታለሁ። ያው ሰርቶ ይጠብቀኝ።
እሷ እንደሆነ ይመጣል።
ይኸው እዚህ ጋር እና እሱ ሄደን እንገላለን ከቦሌ።
እኔ ስመጣ እኮ ይሄ አላለቀም።
ከዛ ሁሉም ሰው ይሄ ነገር ምናምን እያለ አንዳንድ
ያኛው
አያማትም ብቻ ምን አለ። ሊቀር ይችላል እንዴ?
በፎርድ ሞዴል በሞዴል።
ሌሊት ሁላ
አሁን ለዚህ ማጨብጨብ ነው።
እንደውም እናንተን ነው።
ያው እኮ ነው የእኛ በእግር መሄዳችን።
መፍቱ ነው ሸምሱም አለ መልስም መቀበል ነው።
ፍጹም ወሬ ስታወራ ቅሪያት።
ፌሬን በጣም ነው።
እንዴት አደርሽ? ምን አባቱ
Sila kemarin kali mau apa? Kok nggak tadi
አዎ።
ጉድጓድ ገብተን
እኔ ገና እኮ ዛሬ ነው ሰዎቹ አስቸገሩኝ።
በ plane ራሱ አንድ ሶስት ይዘሽ ነው ለቤት።
ወደኛ አደረገ። ሰው መዘጋጃ ጋር።
ነበርክ እንዴ እዛ መኪና ውስጥ?
ስራ ጀምር ነው።
እሺ፣ እያየ መኪና
ሰላም ነሽ? ራሄል ትንሿ መጨረሻ። አዎ።
ምን አገባውና ነው?
የያዘ የጉሊት
ይሄም አለ እንዴ?
እዛ ሆኜ ደውዬ እንትን
ተኛ ተኛ፣ አልረበሸውም።
ምን ታደርጉልኝ በእናትህ?
ፖሊስ ጣቢያ ፊት ለፊት
አሁን እኮ ቀኑም አለቀ ሳንገዛ፣ እንዴት ነው ነገሩ? ቀኑም አለቀ እኮ ሳንገዛ።
ስለ ቅዱስ አማኑኤል፣ ስለ ቅዱስ አማኑኤል እያላችሁ ለቅዱስ አማኑኤል ወዳጆች፣ ለቅዱስ አማኑኤል ቤተሰቦች፣ እቺ ወጣት የሌላት አይዞሽ ባይ የሌላት በገጠሪቱ አካባቢ የምትገኝ ጥንታዊትና ታሪካዊ ወደ ህንፃ ቤተክርስቲያን ለፈጸመች ስለ ቅዱስ አማኑኤል፣ ለቅዱስ አማኑኤል ቅዳሴ ቤት አማኑኤል፣ የቅዱስ አማኑኤል ወዳጆች፣ የቅዱስ አማኑኤል ቤተሰቦች፣ ስለ ቅዱስ አማኑኤል እያላችሁ፣ ስለ ቅዱስ አማኑኤል እያላችሁ እቺ ጥንታዊትና ታሪካዊ ዋጋ ማሳለች ቅዱስ አማኑኤል ይስጥልን፣ ቅዱስ አማኑኤል ዘመኖችን ይባርክልን፣ ቅዱስ አማኑኤል አለ ይበል። ስለ ቅዱስ አማኑኤል፣ ስለ ቅዱስ አማኑኤል፣ ስለ ቅዱስ አማኑኤል እያላችሁ።
መድኃኒዓለም ይስጥልኝ አለሁ ትበል ስለ መድኃኒዓለም።
ለእኔ እኮ ነው ለአንቺ አይደለም።
ገድ ገድ ማለት መሸጥ ይሻላል።
ልጆች ልጆች።
ባብሳ ባብሳ ልጆች ባብሳ ባብሳ።
ነው መንገድ።
200 200 200።
ቦርሳ 200 ነው፣ 200 ብር።
ያገለግሎታል። ዋጋችን 50 ብር ሲሆን በአነስተኛ ዋጋ በቤቶ ሆነው ወደር የሌለውን ደስታ ማግኘት ይችላሉ። ዘራ መድኃኒት ነው። ማሳሰቢያ፣ ዘራ መድኃኒትን ሲጠቀሙ ከህፃናት እንዲሁም ከምግቦች አርቀው ማስቀመጥ
እንዴት ናችሁ? አብድዬ።
ይቅር በላቸው አለ። ይቅር በላቸው ያለው ወዳጆቹን አይደለም፣ ጠላቶችን ነው። ይቅር በላቸው ያለው በትረ መንግስት የሰጡትን አይደለም፣ በዘንግ የቀጠቀጡትን ነው። ይቅር በላቸው ያለው ዘውድ የደፉለትን አይደለም፣ የእሾህ አክሊል ያቀዳጁትን ነው። ይቅር በላቸው ያለው ደም ለብሶ ነው። ይቅር በላቸው ያለው መስቀሉን ዙፋን አድርጎ ነው። የይቅርታ ልብ ይኑረን ክርስቲያኖች፣ የይቅርታ ልብ ይኑረን። ባህላችን ቂም ሆኗል። ባህላችን በቀል ሆኗል። ባህላችን ደም ማፍሰስ ሆኗል። ባህላችን ጥላቻ ሆኗል። ክርስቲያኖች እባካችሁ ጠዋት ከእንቅልፋችን ተነስተን ቁርስ እንደምንበላ፣ ጠዋት ከእንቅልፋችን ተነስተን ቁርስ ብሉ እያልኳችሁ ደግሞ አይደለም። በዚህ መጽሑፍ አጋጣሚው እንዳይመቻችሁ እንደ አጠቃላይ ነው የተናገሩ። በነገራችን ላይ በዚህ ጾም ቁርስ አንበላም አይደል ምዕመናን? አዎ። ለምን መሰላችሁ? የጾም ዋና ዓላማው የቁርሳችን ወጪ ሂሳቡ ተሰርቶ ከቤት ወጥቶ ለድሆች ካልተሰጠ እየጾምን ሳይሆን እያጠራቀምን ነው ማለት ነው። እየጾምን ሳይሆን እያጠራቀምን ነው።
ስለዚህ የጾም ዋና ዓላማ የከንቱን ወጪ ቀንሶ ለድሆች መስጠት ነው። እና ጠዋት ከእንቅልፋችን ተነስተን ፊታችንን እንደምንታጠብ
250 250 250 ብር 250 250 250 250 ብር።
ብርቱካኑ ስንት ነው? መድኃኒት
ኧረ ለ10 ለ10 ብር 10 ብር።
መድኃኒቱ ለየት የሚያደርገው በረሮ ከነእንቁላሉ
ሰላም እንዴት ነሽ? አለሽ?
150 150 150።
ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል። በቤቶ ሆነው ሰላማዊ እንቅልፍ እንዲሁም
ወግ ማዕረጉን ሲጠብቅ ሚዲያ በረሃ ያሳድጎ 800 ብር በአስቸኳይ አምጪ ብለውኛል ወገኖቼ። ልጄን አድኑልኝ፣ እርዱኝ፣ እባካችሁ እባካችሁ። እኔ ምንም የለኝም ወገኖቼ፣ እባካችሁ ወላጆች፣ የወለደ በልጅ አይጨክንም፣ የወላድ አንጀት በልጅ አይጨክንም። እባካችሁ እባካችሁ።
ውድ ኢትዮጵያውያን ወገኖቼ እባካችሁ
አልቻል አስር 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 አስር።
በሌላ ቀን ትነግረኛለህ።
አንደኛ ነን።
በረከቱ ይደርባቸዋል። እግዚአብሔር ይለያችሁ። በረከቱ ይደርባችሁ።
ታገኛቸዋለሽ።
ሀሳባችሁ ሁሉ የተሟላ መንገዳችሁ ሁሉ የተቃና ታድርግልን። ወላዲተ አምላክ የምሕረት እጇን ትዘርጋላችሁ። በተባረከም በተቀደሰ ቦታ ታውልልን። ወላዲተ አምላክ የምሕረት እጇን ትዘርጋላችሁ። የተሟላ መንገዳችሁ የተቃና ታድርግልን። ስለ ኪዳነ ምሕረት እያላችሁ ኪዳነ ምሕረት የምሕረት እጇን ትዘርጋላችሁ። እናቴ እመቤቴ ወላዲተ ድንቅ አማላጅ የምሕረት እጇን ሁሉ ትዘርጋላችሁ። ሀሳባችሁ በተሟላ መንገዳችሁ የተቃና ታድርግልን። ስለ ኪዳነ ምሕረት እያላችሁ ኪዳነ ምሕረት የምሕረት እጇን ትዘርጋላችሁ። እናቴ እመቤቴ ወላዲተ ድንቅ አማላጅ
የማህበር ልጅ ነሽ።
ዘመቻ ቁጭ እላለሁ።
Gaaffannaan siifan gadi bu'eennaan kun hin rakkoon koo bakka nan kaffalnaan jette.
ጋሽ ግርማ ደህና አደሩ? አለን። እሰይ አለው።
ጎበዝ።
ያው እሱ ጠቃሽ ሆኖ እኛን አስገድዶ ሌባ ወጥቶ ባቄላው ሊቀመጥ።